የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኩኝ። በቅድሚያም ወደ ያስኳቸው የሀገር ውስጥ ዜናዎች አልፋለሁ። ኢማሙ ለመሞት መስጂድ አልሄድም በማለት ማምረራቸው ተሰማም። በአዲስ ከተማ ክፍለ ከተማ ጨው በረንዳ አካባቢ የሚገኘው ፈትህ አባቦራ መስጂድ ኢማም የነበሩትም በቅርቡ በኮሚቴው እንዳያሰግዱ የተከለከሉት ሼህ ሙሁዲን እስካሁን ወደ መስጂድ አለመመለሳቸው የሚዛን ምንጮች አረጋገጡም። የአካባቢው ማህበረሰብ በኮሚቴው ላይ ቅሬታው ከገለጸም በኋላ ኢማሙ መመለስ አለባቸው፣ መሻይኾችን የዲን እውቀት በሌላቸው ኮሚቴዎች ሊበደሉ፣ ሊገፉ፣ በደል ሊደርስባቸው አይገባም ማለታቸውንም ተሰምቷል። አንዳንድ የአካባቢው ሽማግሌ አባቶች ሼህ ሙሁዲንን ወደ መስጂድ እንዲመለሱ ኃላፊነት እንወስዳለን ቢሏቸውም ባለፈው ካረጀሁበት፣ ካሰገድኩበት፣ ካስቀራሁበት መስጂድ ደብድበው አስወጥተውኛል። አሁን ግደሉኝ ብዬ ለመሞት መስጂድ አልሄድም፣ እኔ ጉልበት የለኝም በማለት ወደ መስጂድ አልመለስም ማለታቸውንም የሚዛን ምንጮች ገልጸዋል። ህወሓት ከ10 ሀገራት ዲፕሎማቶች ጋር በመቀለ መምከሩም ተገለጸ። የ10 ሀገራት ዲፕሎማቶችን ያካተተው ልዑካን ቡድን ወደ መቀሌ አቅንቶም ከህወሓትና ከትግራይ ተቃዋሚ ፓርቲ አመራሮች ጋር እንደተወያየ የክልሉ ቴሌቪዥን በዘገባው አመላክቷል። የልዑካን ቡድንና የትግራይ አመራሮች እንዲሁም ፖለቲከኞች ውይይት ያተኮረው በፕሪቶሪያው የግጭት ማቆም ስምምነት አተገባበር ዙሪያ እንደሆነም ዘገባው አመላክቷል። የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል እና ምክትል ሊቀመንበሯ ፈትለወርቅ ገብረ እግዚአብሔር በርዕሰ ጉዳዩ ላይ ለልዑካን ቡድኑም ገለጻ ማድረጋቸውንም ተገልጿል። ልዑካን ቡድኑ ከተቃዋሚ ፓርቲ አመራሮች ጋርም መወያየቱን የገለጸው ዘገባው ውይይቱም ስለ ትግራይ ወቅታዊ ሁኔታ እንደሆነም ገልጿል። በተያያዘ ዜናም የኢትዮጵያ አየር መንገድ በቀጣዩ ሰኔ ወር የመጀመሪያ ሳምንት ወደ አክሱም እንደገና በረራ እንደሚጀምር መግለጹን የትግራይ ቴሌቪዥን ጣቢያም ዘግቧል። አየር መንገዱ በረራውን እንደገና ለመጀመር ያቀደው በአውሮፕላን ማረፊያው ላይ ሲደረግ የቆየው ጥገና በመጠናቀቁ እንደሆነ ኃላፊዎቹ የተናገሩ ሲሆን የአክሱም አውሮፕላን ማረፊያ በትግራዩ ጦርነት ጉዳት ከደረሰበት ወዲህ ከአገልግሎት ውጪ ሆኖ መቆየቱንም የሚዘነጋም አይደለም። መጅሊሱ ያባረራቸው ሰራተኞች እንዲመልስ የኢትዮጵያ አሰሪና ሰራተኞች ቦርድ ውሳኔ ማሳለፉም ታወቀም። የኢትዮጵያ እስልምና ጉዳዮች አሁን ተቋሙ የሚመራው አዲሱ መጅሊስ ስብስብ ከተቆጣጠረው ወዲህ በርካታ ሰራተኞች ሪፎርም በሚል ከስራ ገበታቸው መፈናቀላቸው የሚታወስ ነው። ይህንን ተከትሎም ሰራተኞቹ እና በሙያ መጅሊሱ ቀጥሮን ሳለም የመጅሊሱ አስተዳደራዊ አካል አድርጎም በመውሰድ የሱፊ አመለካከት ደጋፊዎች ናችሁ በሚል እንደተባረሩም ለሚዛን ገልጸዋል። መጅሊሱ አዲስ ሪፎርም ይዞ ሲመጣም ከተባረሩ ሰራተኞች አቅም የሌላቸው ወደ ቤታቸው ሲመለሱም የሕግና የሸሪዓም ሞራል ጥሰት የከነከናቸው ጉዳዩን ወደ ፍርድ ቤት እንዲሁም የአሰሪና ሰራተኞች ወሳኝ ቦርድ ወስደው ረዘም ላለ ጊዜም በሁለቱ በከሳሽና በተከሳሹ መጅሊስ መካከል ክርክሮች ሲደረጉ መቆየታቸውንም ለሚዛን ገልጸዋል። ባሳለፍነው ሳምንት በኢትዮጵያ አሰሪና ሰራተኞች ወሳኝ ቦርድ ክስ ካቀረቡት የ18 ሰራተኞች ጉዳይ ሲመለከት ከቆየም በኋላም ተከታዩን ውሳኔ በአሰሪና ሰራተኞች አዋጅ መሰረት ውሳኔ ማሳለፉን ሚዛን ካገኘው መረጃም ለማወቅ ተችሏል። የኢትዮጵያ አሰሪና ሰራተኞች ወሳኝ ቦርድ በኢትዮጵያ እስልምና ጉዳዮች ላይ በቀረበበት ክስ ተከታዩን ውሳኔ አሳልፏል። ከውሳኔዎቹ መካከልም አንደኛ፣ ሰራተኞቹ ወደ ስራ ገበታቸው እንዲመለሱም፣ ሁለተኛ፣ ሙሉ እስካሁን ያልተከፈላቸው ደሞዝ እንዲከፈል፣ ሶስት፣ እስካሁን ያለው ጊዜያቸው ታሳቢ በማድረግ በየቀኑ 1000 ብር ታስቦ እንዲከፈላቸው፣ አራተኛ ይግባኝ ክፍት ነው ሲል ውሳኔ ማሳለፉን የሚዛን ምንጮች ጠቁሟል። ይሁን እንጂ መጅሊሱ ይግባኝ ለመጠየቅ እንቅስቃሴ ማድረጉን የገለጹት የሚዛን ምንጮችም የኢትዮጵያ አሰሪና ሰራተኞች ቦርድ በበኩሉም መጅሊሱ ፈጽሞ እንዲገኝና ለአፈጻጸም ውሳኔም ለግንቦት 8 ተለዋጭ ቀጠሮ መስጠቱንም ለማወቅ ተችሏል። የኢትዮ ጅቡቲ ባቡር ትራንስፖርት ቀጠናዊ ትስስርን፣ ኢኮኖሚያዊ ብልጽግናን እንዲጎለብት ወሳኝ ሚና ይጫወታል ሲሉም አፈ ጉባኤ አቶ ታገሰ ጫፎም ተናገሩ። የኢትዮ ጅቡቲ ባቡር ትራንስፖርት የ6 ዓመት ስኬቶች፣ የወደፊት ተስፋዎችና የአስተዳደር ርክክብ መርሃ ግብርን አርብ ዕለትም ተካሂዷል። በመርሃ ግብሩም የሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት አቶ ታገሰ ጫፎ፣ የትራንስፖርት እና ሎጂስቲክ ሚኒስትር ዶክተር አለሙ ሲሜ፣ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ፣ የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበም፣ የጅቡቲ ትራንስፖርት እና መሰረተ ልማት ሚኒስትር ሐሰን መሐመድ እንዲሁም ሌሎች እንግዶችም ታድመዋል። በመርሃ ግብሩ የቁልፍ ርክክብ የተደረገ ሲሆን የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበም ከቻይናው የሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ተረክቧል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎም በዚሁ ወቅት እንዳሉት ኢትዮ ጅቡቲ ጠንካራ ወዳጅነት ያላቸው ሀገራት መሆናቸውንም ገልጸዋል። በዕለቱ ርክክቡ የተደረገው የኢትዮ ጅቡቲ ባቡር ትራንስፖርት ይህንን ግንኙነት ወደ ላቀ ደረጃ የሚወስድ መሆኑንም ተናግረዋል። በዚህም ላይ ልምድ የቀሰሙ የኢትዮ ጅቡቲ ባለሙያዎች በሙሉ በኃላፊነት ስራውን እንደሚያከናውኑ ያላቸውን እምነትንም ገልጸዋል። የአዲስ አበባ ጅቡቲ የትራንስፖርት መሰረተ ልማት ትራንስፖርት ብቻ ሳይሆን የኢኮኖሚ ኮሪደርም መሆኑንም አፈ ጉባኤው በንግግራቸው ገልጸዋል። የኢትዮ ጅቡቲ ባቡር ትራንስፖርት ወሳኝ መሰረተ ልማት መሆኑን ገልጸው ቀጠናዊ ኢኮኖሚያዊ ብልጽግና ለማረጋገጥም ወሳኝ ሚናን የሚጫወት መሆኑንም አፈ ጉባኤው ጠቁመዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በበኩላቸው የኢትዮ ጅቡቲ ባቡር ትራንስፖርት በሁለቱ ሀገራት መካከል ያለውን የትብብር መንፈስ ማሳያ መሆኑን ተናግረዋል። የንግድ ልውውጥ በማሳደግ የሁለቱ ሀገራት ቅርርብ ማጎልበቱን ጠቁመው መሰረተ ልማቱ ባለፉት 6 ዓመታት በኢኮኖሚው ላይ ጉልህ አስተዋጽኦ እያበረከተ መሆኑንም አስታውቀዋል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበ በባቡር መስመሩም ስኬታማ ስራ እና ጥገና ሲያደርጉ ለነበሩ አካላትም ምስጋናቸውን አቅርበዋል። መሰረተ ልማቱ የትብብር እና የጋራ ምኞት ማሳያ መሆኑን ገልጸው ኢትዮጵያን ስትራቴጂካዊ ወደብ ከሆነችው ጅቡቲ ጋር በማገናኘት ንግድ እንዲሳለጥ፣ የመጓጓዣ ጊዜ እንዲቀንስ እና ኢንቨስትመንትን ለመሳብ ያስቻለ መሆኑንም ተናግረዋል። ሸቀጦች፣ የግብርና ምርቶች እና ማዕድኖች በቅልጥፍና እንዲጓጓዙ በማድረግ ኢኮኖሚው ላይ ጉልህ አስተዋጽኦ ማበርከቱንም ገልጸዋል። በኢትዮ የቻይና የሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ማኔጂንግ ዳይሬክተር ጉኦ ቾንግ እንዳሉት ባለፉት 6 ዓመታት በርካታ የልምድ ልውውጥ፣ የቴክኖሎጂ ሽግግር እና የአቅም ግንባታ ስልጠናዎች መሰጠቱንም አመላክተዋል። በአጠቃላይ 2840 ሰዎች ሰልጥነው ሰርቲፊኬት መውሰዳቸውንም ነው የገለጹት። ሰልጣኞችም በጥገና፣ በባቡር የ field operation እና በባቡር ደህንነት በቂ እውቀት ማግኘታቸውንም ተናግረዋል። በአርባ ምንጭ አጠቃላይ ሆስፒታል የተጣበቁ መንታ ህጻናት መወለዳቸው ተገለጸም። በአርባ ምንጭ አጠቃላይ ሆስፒታል የጽንስና ማህፀን ስፔሻሊስት ዶክተር አረጋኸኝ ሙሉጌታ እንዳሉት ይህ አይነት ክስተቶች የሚከሰቱ ሲሆን የመከሰት እድላቸውም አናሳ ነው በማለት ገልጸዋል። ዶክተሩ በሰጡት ማብራሪያ ህጻናቱ ሁለት ጭንቅላት፣ አራት እጅ፣ አራት እግር ያላቸው ሲሆን የጋራ የሆነ አንድ ልብና አንድ እትብት እንዳላቸው አስረድተው ሁለቱም መንታዎች ጾታቸው ወንድ መሆኑንም ተናግረዋል። ለምርመራ ወደ ሆስፒታሉ ከመጡበት ስምንተኛ ወር ጀምሮ ክትትል ሲደረግላቸው የቆዩ መሆናቸው ሐኪሞቹ የገለጹ ሲሆን ሐኪሞቹ ነፍሰ ጡሯን በቀዶ ጥገና በሰላም መገላገላቸውንም ገልጸዋል። ስፔሻሊስቱ በአንዳንድ ነፍሰ ጡር እናቶች ላይ እንዲህ አይነት ክስተቶች አልፎ አልፎ የሚከሰት መሆናቸውን የገለጹ ሲሆን እናቶች የእርግዝና ምርመራ ወቅት በአግባቡ ክትትል ቢያደርጉም ችግሩ ሊፈታ የሚችልበት አጋጣሚ አለ በማለትም አስረድተዋል። እናቲቱ በጥሩ ሁኔታ ላይ የምትገኝ ሲሆን ህጻናቱም በህይወት እንዳሉ አስረድተው በህይወት ለማቆየትም ጥብቅ የጤና ክትትል እየተደረገላቸው መሆኑንም ዶክተሮቹም አስረድተዋል። በትግራይ፣ በአማራ ክልል እና በኦሮሚያ ክልል የጦር ወንጀል ተፈጽሟል ሲሉም የሰብአዊ መብት ድርጅቶቹም ገለጹ። ሂውማን ራይትስ ዎች እና ዓለም አቀፉ ሐኪሞች ለሰብአዊ መብቶች የተሰኘው ድርጅት በቀጣዩ ዓመት ህዳር በኢትዮጵያ የሰብአዊ መብት ይዞታ ላይ የተባበሩት መንግስታት ድርጅት ለሚያካሂደው ግምገማም ግብአት የሚሆን ሪፖርት አቅርበዋል። ድርጅቶቹ በትግራይ፣ አማራ እና ኦሮሚያ ክልሎች ግጭቶች ከተከሰቱበት ጊዜ አንስቶ የጦር ወንጀል ወይንም በሰብአዊነት ላይ የተፈጸሙ ሊባሉ የሚችሉ ወንጀሎች ተፈጽሟል በማለት በሪፖርቱ ማካተታቸው ጠቅሰዋል። ተቋማቱ የኢትዮጵያ መንግስት የዘፈቀደ እስሮችን እንዲያቆም፣ በሲቪሎች ላይ ተመጣጣኝ ያልሆነ ኃይል በመጠቀም ግድያና የአካል ጉዳት ያደረሱ የመንግስት የጸጥታ ኃይሎችን ለፍርድ እንዲያቀርብ በሪፖርታቸው ምክረ ሀሳብ ላይ አቅርበዋል። መንግስት ጊዜያዊ ማቆያ ማዕከላትንና እስር ቤቶችን ለኢትዮጵያ ሰብአዊ መብቶች ኮሚሽንና ለሌሎች ገለልተኛ የሰብአዊ መብት ድርጅቶች ክፍት እንዲያደርግ የጠየቁ ሲሆን የአስገድዶ መድፈር ወንጀሎችንና በጤና ተቋማት ላይ የሚፈጸሙ ጥቃቶችን እንዲያስቆም፣ በዘፈቀደና ከህግ ውጭ በተፈጸሙ ግድያዎች ዙሪያ ገለልተኛ ምርመራ እንዲደረግ እንዲፈቀድም ተቋማቱም ጠይቀዋል። ተቋማቱ ጨምረውም ኢትዮጵያ ሰዎችን አስገድዶ ከመሰወር ለመታደግ የወጣውን ዓለም አቀፍ ድንጋጌ እንድታጸድቅ፣ ግርፋትንና ስቅየትን የሚከታተሉ የተባበሩት መንግስታት ድርጅት ልዩ ሪፖርተር በማቆያ ጣቢያዎች ጉብኝት እንዲያደርጉም መንግስት እንዲፈቅድም ጥያቄ አቅርበዋል።
ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ። የተባበሩት መንግስታት ጠቅላላ ጉባኤ ለፍልስጤም የነጻ ግዛት መብቶች አስመልክቶ ድምጽ ሰጠ። በተባበሩት መንግስታት ድርጅት 49ኛው ጠቅላላ ጉባኤ ላይ አርብ ባደረገው አስቸኳይ ስብሰባም 143 ሀገራት ፍልስጤምን በተባበሩት መንግስታት ድርጅት ውስጥ ያላትን ደረጃ ለማሻሻል ድምጽ መስጠታቸው የተገለጸ ሲሆን በ9 ተቃውሞ እና በ25 ድምፀ ተአቅቦ ተዘግቷል። እስራኤል እና አሜሪካ ውሳኔውን የተቃወሙ ሲሆን በተባበሩት መንግስታት የእስራኤል አምባሳደር ጊላድ ኤርዳን እንደተናገሩት እርምጃው ከጸደቀ ዩኤስ በአሜሪካ ሕግ መሰረት ለተባበሩት መንግስታት እና ለተቋማቱ የምታደርገውን የገንዘብ ድጋፍ ታቋርጣለች በማለት ማስጠንቀቃቸውንም ዘገባዎች አመላክተዋል። አምባሳደሩ አንድ ትንሽ የወረቀት መቁረጫ ወደ መድረክ ይዘው በመውጣትም የተባበሩት መንግስታት ድርጅትን ቻርተር ሰባብራችሁታል፣ እስራኤል የአርብን አጥፊ ድምጽ እንዴት እንደምትመለከተው ለማሳየትም ተጠቅሞታል ተብሏል። ለተባበሩት መንግስታት የፍልስጤም ቋሚ ታዛቢ ሪያድ መንሱር በበኩላቸው ፍልስጤም በነጻ መንግስታት መካከል ትክክለኛ ቦታዋን የምትይዝበት ቀን ነው በማለትም ተናግረዋል። የውሳኔ ሀሳቡ የጸጥታው ምክር ቤት ፍልስጤም የተባበሩት መንግስታት 194ኛ አባል እንድትሆን ያቀረበውን ጥያቄ በድጋሚ እንዲያጤነው የጠየቀ ሲሆን ዩናይትድ ስቴትስ የጸጥታው ምክር ቤት ሚያዝያ 18 ቀን ሙሉ አባል ለመሆን መንገዱን የሚከፍተውን ውሳኔ ውድቅ አድርገዋለችም። የውሳኔ ሀሳቡ ፍልስጤምን የተባበሩት መንግስታት ድርጅት አባልነት ሙሉ በሙሉ ባይሰጥም ለመቀላቀል ብቁ እንደሆነች የጠቆመ ሲሆን የውሳኔ ሀሳቡ ያለ ቅድመ ሁኔታ መደረጉንም ተነስቷል። ይህም እንደ ኮሶቮ ወይንም ታይዋን ያሉ ሌሎች ተስፈኞች በተባበሩት መንግስታት ድርጅት ውስጥ ተመሳሳይ ስልትን እንዳይጠቀሙ ስጋት እንዳለም ተነስቷል። ዩናይትድ ስቴትስ በበኩሏ ድምጻቸው ለማስጠበቅ ሙሉ የፍልስጤም ሀገርና ሙሉ የተባበሩት መንግስታት አባልነት በእስራኤል እና በፍልስጤማውያን መካከል በሚደረገው ድርድር ሊመጣ ይገባል የሚል አቋም አላት ተብሏል። በተባበሩት መንግስታት የዩኤስ አምባሳደር ሮበርት ኤውድ የውሳኔ ሀሳቡ በሚያዝያ ወር በጸጥታው ምክር ቤት የቀረበውን የፍልስጤም የአባልነት ጥያቄ አስመልክቶ የሚነሱ ስጋቶችን አይፈታምም ብለዋል። የተባበሩት መንግስታት የጸጥታው ምክር ቤት በፍልስጤም አባልነት ላይ የሰጠውን ድምጽ የመብት ጥያቄዋን እንደምትጠቀምም ዩናይትድ ስቴትስ አስፈራርታለች። ፍልስጤም ህዝብ እንደ አውሮፓውያን አቆጣጠር ከ1947 ጀምሮ የራስን እድል በራስ የመወሰን መብታቸውን ተነፍገዋል ያለው ምክር ቤቱም ይህ ጉባኤ ፍልስጤምን የተባበሩት መንግስታት ሙሉ አባል ሆና በመቀበል ይህንን ታሪካዊ እና ኢፍትሐዊነት በከፊል ሊፈታ ይችላል የሚል እምነት መኖሩንም ተጠቁሟል። ሁሉንም የአባልነት መመዘኛዎች መስፈርት ያሟላል በማለት የፓኪስታን ቋሚ ተወካይ ሙኒር አክራም የተባበሩት መንግስታት ድርጅት ተወካይ መናገራቸው የተገለጸ ሲሆን ፈረንሳይም ፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል እንድትሆን እንደምትደግፍም አስታውቃለችም። አርብ ዕለት በአሜሪካ ኒውዮርክ በተካሄደው የተመድ ጠቅላላ ጉባኤ ላይ የፍልስጤም ሀገር ትሁን አትሁን በሚል ድምጽ የማሰባሰብ ስነ ስርዓት ላይም ኢትዮጵያ ፍልስጤም ሀገር መሆን ይገባታል ስትል ድምጽ መስጠቷንም ድርጅቱ ባወጣው መረጃም ገልጿል። የኢትዮጵያ እና የሌሎች ሀገራት ፍልስጤም ሀገር መሆን ይገባታል የሚለው ውሳኔ እስራኤልን አስቆጥቷል ተብሏል። ቻይና የአሜሪካ ጦር መርከብን ማባረሯ ገለጸች። ቻይና የእኔ ነው የምትለው ደቡባዊ ቻይና ባህር ላይም አምስት ሀገራት የእኔ ነው በሚል ይወዛገቡበታል። ይህ ባህር የእኔ ነው ከሚሉ ሀገራት መካከልም ፊሊፒንስ፣ ቪየትናም፣ ኢንዶኔዥያ፣ ማሌዥያ እና ብሩኔ ይወዛገቡበታል በማለትም ዘገባዎች ገልጸዋል። ይህ ባህር የእኔ ነው ከሚሉ ሀገራት መካከል ከቻይና ውጪ ካሉት ሀገራት ጋር መልካም ግንኙነት ያላት አሜሪካ ደግሞ በዚህ ባህር አካባቢ የጦር መርከቧን ታሰማራለች። የቻይና ጦርም ይህንን ሀስሌ የተሰኘ ስያሜ ያለውን የአሜሪካ ግዙፍ የጦር መርከብም በኃይል ከቦታው ማባረሩንም ሮይተርስ በዘገባው አመላክቷል። ኤምባፔ የኳታር ንብረት የሆነውን ፒኤስጂን በየካቲት ወር ኮንትራቱ ሲያልቅ የመልቀቅ ፍላጎት እንዳለው በግልጽ አስታወቀም። የፈረንሳዩ እግር ኳስ ኮከብ ኪሊያን ኤምባፔ ከፓሪስ ሴንት ጀርሜን እንደሚወጣ እና ከክለቡ ጋር ያለውን ድንቅ ጊዜ በጥቂት ሳምንታት ውስጥ እንደሚያጠናቅቅም ተናግሯል። ኪሊያን ይህን በፓሪስ ሴንት ጀርሜን የመጨረሻ ዓመቴ ነው በማለት የመጨረሻው ጨዋታዬን እሁድ በፓርክ ዴስ ፕሪንስ እጫወታለሁ ሲል የ25 ዓመቱ ወጣት አርብ ዕለት በማህበራዊ ሚዲያ ኤክስ ላይ ባሰፈረው ቪዲዮ ላይ ተናግሯል። ፒኤስጂ ባለፉት 12 የውድድር ዘመናት 10ኛ ጊዜ የሆነውን የሊግ አንድ ጨዋታን አረጋግጧል የተባለ ሲሆን ዋንጫውንም የሚወስዱት እሁድ ከቱሉዝ ጋር ካደረጉት ጨዋታ በኋላም ሲሆን ይህ በሜዳው የሚያደርጉት ዘመቻ የመጨረሻው ይሆናልም ብሏል። የሉዊስ ኤንሪኬ ቡድን በዚህ ሳምንት ከሻምፒዮንስ ሊግ በቦሩሲያ ዶርትመንድ በግማሽ ፍጻሜው ተወግዷል የተባለ ሲሆን በማክሰኞ ሁለተኛ ጨዋታ 1-0 ተሸንፎ በሜዳው ባደረገው አስገራሚም ጨዋታም ደግሞ የ2-0 አጠቃላይ ሽንፈት ገጥሞታልም ተብሏል። ሽንፈቱ ምባፔ በሰኔ 1 በዌምብሌይ በተደረገው የሻምፒዮንስ ሊግ የፍጻሜ ጨዋታ ያሰበውን አያገኝም ያለው ዘገባውም በፒኤስጂ የ7 ዓመት ቆይታው የአውሮፓ የሊግ ክለብ ውድድር ሳያሸንፍ ያቆማል ሲልም አስነብበዋል። ስለሆነም ኤምባፔ የኳታር ንብረት የሆነውን ፒኤስጂ በየካቲት ወር ኮንትራቱ ሲያልቅ የመልቀቅ ፍላጎት እንዳለውም በግሉም አስታውቋል። የ25 ዓመቱ ተጫዋች በቀጣይ ወዴት እንደሚሄድ በይፋ ባይናገርም ወደ ሪያል ማድሪድ መያዙ ግን የተረጋገጠ ይመስላል ብለዋል ዘገባዎችም። ታላቁ የፈረንሳይ ክለብ አባል የመሆን እድል እንዲሁም ታላቅ ክብር ያገኘሁባቸው ነበር ያለ ሲሆን በዓለም ላይ ካሉ ምርጥ አንዱ ክለብ ነው ሲሉም ምባፔ ገልጿል። አክሎም እዚህ እንድደርስ አስችሎኛል። ብዙ ጫና ባለበት ክለብ ውስጥ የመጀመሪያ ልምዴን እንድወስድ፣ በተጫዋችነት እንዳድግ፣ እርግጥ ነው በታሪክ ውስጥ ካሉ ምርጥ ከሚባሉት ታላላቅ ሻምፒዮናዎች ጋር በመሆን እዚህ ደርሻለሁ በማለትም አክሏል። በጣም ከባድ ነው እና ያንን ማስታወቅ ይህንን ያህል ከባድ እንደሚሆን አስቤ አላውቅም ነበር ያለው ኤምባፔም ግን ከ7 ዓመታት በኋላም ይህንን አዲስ ፈተና የሚያስፈልገኝ ይመስለኛል በማለትም ተጫዋቹ ተናግሯል። ምባፔ በሁለቱም የዶርትመንድ ግጥሚያዎች ጎሎችን መረብ ላይ የማሳረፍ እድሎች ባያገኝም በዚህ season በሁሉም ውድድሮች 43 ጎሎችን በማስቆጠር 26 ጎሎችን በሊግ አንድ አስመዝግቧል። አሁንም በፒኤስጂ 255 ጎሎችን በማስቆጠር የክለባቸው ሪከርድ ላይ ለመጨመር እና በፈረንሳይ ዋንጫ ፍጻሜ ላይ ሜዳሊያ የማግኘት ተስፋ እንዳለውም ተነግሯል። ምባፔ በትውልድ ከተማው ቡድን በቆየባቸው 7 ዓመታት ውስጥ እስካሁን ስድስት የሊግ አንድ ዋንጫዎችን፣ ሶስት የፈረንሳይ ዋንጫዎችን እና አሁን የተቋረጠውን የሊግ ዋንጫ ሁለቴ አሸንፏል። ምባፔ ከእሁዱ ጨዋታ በኋላም በግንቦት 25 በፈረንሳይ ዋንጫ የፍጻሜ ጨዋታውን ከክለቡ ጋር ከማጠናቀቁ በፊት ፒኤስጂን የሊግ ዘመቻዎቻቸውን ከሜዳው ውጪ በሚደረጉ ጨዋታዎች በኒስ እና ወደ ምድብ ድልድል በሚሸጋገርበት ሜትስ ያጠናቅቃልም ተብሏል። ውድ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።